ውድና የተከበራችሁ ዛሬ እንግዲህ ልዩ የሆነ surprise ይዤ ውጫሌ ዴንካ በሚባል ሰፈር ነው የምገኘው። እንግዲህ ውድ ተመልካቾቼ ቤተሰቦችን አስደስትልኝ ባለችኝ መሰረት የራያ የባህል ልብስ ለእናቷ ከዛ ለቤት ፈርሻ አዛኝ ነበር። እንግዲህ በስነ ስርዓት ባዘዘችኝ መሰረት ሁሉንም جاهز አድርጌ ውጫሌ ገብቻለሁ ማለት ነው። በጣም ደስ የሚል surprise ነበር። ማዘዝ ለምትፈልጉ ቁጥሬን አስቀምጥላችኋለሁ። Like እያደረጋችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ውድ ተመልካቾቼ የምገኘው በውጫሌ ደንካ የሚባል ሰፈር ነው። እንግዲህ ለአረፋ ዒድ ቤተሰቦቿን surprise አድርግልኝ ላለችኝ ለአንዲት እህቴ ሁሉንም እቃ አዘጋጅቼ ይዤ መጥቻለሁ። ውድ ተመልካቾቼ እንደምታዩት እንግዲህ ፈርሻ እስከ ልብሱ እስከ ሁሉም ይዤ መጥቻለሁ። ኢንሻአላህ አነጣጥፌ የማሳያችሁ ይሆናል። ተከታተሉ።
ውድና የተከበራችሁ እንግዲህ እንደነገርኳችሁ የቤት መፈረሻ እና የባህል አልባሳት እንግዲህ አዛኛለች ለቤተሰቦቿ ማለት ነው። ሁሉንም አሟልቼ እንግዲህ በውጫሌ ዴንካ በምትባል ሰፈር ተገኝቻለሁ ማለት ነው። ውድ ተመልካቾቼ እስኪ ልብሱን የመከዳውንም የፍራሹንም ልብስ ላልብስና የማሳያችሁ ይሆናል። እንግዲህ ውድ ተመልካቾቼ የፈርሻውንም ልብስ ሁሉንም አማና ነው የሰጠችኝ። እኔ ነኝ የመረኩት። እኔ ራሴ በሚያምረኝ አሪፍ በሚባለው color በአንደኛው ነው ያደረኩላት። እሷ አዘዘችኝ፣ እኔ color ኡንም ሁሉንም የመረኩት እኔ ነኝ ማለት ነው። ውድ ተመልካቾቼ እንግዲህ ያው ባዘዘችኝ መሰረት ሁሉንም ጭኜ ይዤ መጥቼ እስኪ መከዳውን እንግዲህ ልብሱን እናለባብሰውና የምናሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን አትርሱ ማለት ነው። በዚሁ አጋጣሚ ማዘዝ የምትፈልጉ የትም ቦታ አሰርተን እናደርስላችኋለን። እናንተ የትም ሆናችሁ ማዘዝ ብቻ ነው የሚጠበቅባችሁ ማለት ነው። በምትፈልጉ color መምረጥ ትችላላችሁ። እንደገና ደግሞ በግልባጩ ሌላ በግልባጩ ሌላ በሁለት አይነት ነው እንደምታዩት የሚሰራው። አንድ ሰሞን በአንደኛው ታነጥፋላችሁ፣ አንድ ሰሞን ደግሞ በአንደኛው ታነጥፋላችሁ ማለት ነው። ውድ ተመልካቾቼ መከዳውና ፈርሻው እንዳትሸወዱ፣ መከዳውና ፈርሻው ላይ እንዳትሸወዱ ማለት ነው። መከዳውም ፍራሹም ብዙ አይነት አለ፣ ብዙ አይነት ማለት ነው። አንደኛ የሚባለው ፍራሽ ኢትዮ ነው። ይሄ የምታዩት ፍራሽ ነው። ከተቀመጣችሁበት ቦታ ላይ ወደታች ጎደጉዲና መልሳችሁ ስትነሱ መልሶ ይነፋል ማለት ነው። እንደገና ደግሞ ሌላ አይነት አለ፣ በዛው የሚቀር ማለት ነው። በዛው ተቀምጣችሁበት በዛው የሚቀር በ8 ቀን ልሽት የሚል አለ። እንደገና ደግሞ መከዳው ልሙሽሙሽ የሚል መከዳ አለ ማለት ነው። ይሄ አሁን እንደፈለጋችሁ ብታደርጉት እንደፈለጋችሁ ብትጫኑት ምንም ትርሽትን አያውቅም እና አይነት አለው። እንዳትሸወዱ በስነ ስርዓት በአንደኛው በሁለተኛው በእናንተ በምትፈልጉት አይነት ነው ማዘዝ ያለባችሁ። ሁለተኛውና አንደኛው ተብሎ የሚለየው ባረባ ብር ነው ማለት ነው። ነገር ግን ጨምራችሁ ደህነኛውን ብትገዙ የተመረጠ ነው ባይ ነኝ። በጣም በሚያምር color ነው እኔ ያሰራሁላት። በጣም ውብ በሆነ color ነው። እንግዲህ ቤተሰቦቿ ምንም የሚያውቁት ታሪክ የለም። ያው እንግዲህ መጥቼ ሳላው ላይ ጓዛቸውን እያወጣጡ ይገኛሉ። በጣም ደስ የሚል የአረፋ surprise ነው። በጣም ነው ደስ ያላቸው። እኔም አሪፍ የሚባለውን ነው አሰርቼላችሁ የሄድኩት። ሲያዩት ራሱ በጣም ነው ደስ ያላችሁ። color ኡ ራሱ በጣም ወደውታል ማለት ነው። ምክንያቱም ስለሚያውቁት ፈርሻውን ስለሚያውቁት ምን አይነት ምን አይነት እንደው ያውቁታል። ስለዚህ ያው የሚፈልጉት አይነት color ነው ይዤ የመጣሁት። ፍራሹም በአንደኛው ነው፣ መከዳውም በአንደኛው ነው፣ በሁሉም በአንደኛ በአንደኛው ነው አሰርቼ ያመጣሁላት። እውነት ለመናገር የሀገሬ ልጆች ወርቆች ናቸው። እንግዲህ ለሁሉም ታማኝ መሆን ራስን ያስከብራል። አንደኛ ታማኝነት መታደል ነው። መታመን ማለት በጣም ከባድ ነው።
አንድ ሰው ደግሞ አማናውን መወጣት በጣም ደስ ይላል ከምንም በላይ ማለት ነው። ስለዚህ አምኖ ማዘዝና እየተጠራጠሩ ማዘዝ በጣም ይለያያል። አንድ ሰው ማዘዝ ከፈለገ አምኖበት በቃ የሚመርጠውን መርጦ ማዘዝ ብቻ ነው። ብዙ ሰዎች እየተጠራጠሩ ምናምን የሚያዙ ሰዎች አሉ። እንደዚህ አይነት ጥሩ አይደለም። አንድ ሰው ከታመነ መታመን ነው በቃ። በታማኝነት ከታዘዘ በታማኝነት ማድረስ አለበት። እና ውድ ተመልካቾቼ በይሁም አጋጣሚ ፈለጋችሁበት ማድረስ እችላለሁ ማለት ነው። እናንተ ማዘዝ ብቻ ነው የሚጠበቅባችሁ። ቁጥሬን አስቀምጥላችኋለሁ ማለት ነው። ዋትስአፕ፣ ኢሞ፣ ቴሌግራም ማናገር ትችላላችሁ። እንግዲህ ቤት አስገብቼዋለሁ። ይሄን በመሰለ ከረን ቤት ገብቷል ማለት ነው። ውድ ተመልካቾቼ እንግዲህ እያያችሁት ነው። በጣም ውብ ነው። ቤቱ ራሱ ያሳምራል። ይሄ እንግዲህ ቀዩ ከረን አሁን በስካንድ በኩል ያለው ነው። እስኪ ምርጫዬን ንገሩኝ። እስኪ ምርጫዬ እንዴት ነው? ያምራል ወይንስ አያምርም? ከዛ ይሄ ደግሞ ግልባጩ ነው ማለት ነው። እንደዚህ ተደርጎ ደግሞ ይነጠፋል አንድ ሰሞን። በቃ በጣም ነው ደስ የሚለው። በአንድ አይነት ከማድረግ ይልቅ በሁለት አይነት ሲሆን በጣም ያምራል። ምክንያቱም ሁል ጊዜ አዲስ ነው፣ ይቀያየራል ማለት ነው። ማጠብ ይቻላል፣ አውጥቶ ማጠብ ይቻላል። ልብሱን አጥቦ እንደገና ደግሞ መረተብ ይቻላል ማለት ነው። ውድ ተመልካቾቼ እንግዲህ ያው በጣም ሙቀት ነው አገራችን፣ በጣም ነው የሚደብረው። እንግዲህ እቃውን ጭነን በባጃጅ ነበር የገባ ነው። እዛ ስንገባ ትንሽ የእግር ጉዞ ስላለችው እሱን ተሸክመን ስለገባን ላበታችን wow በጣም ነው። ከሰው ጋር ራሱ ቁጭ ብሎ ማውራት ራሱ ያስጠይፋል ላበቱ ማለት ነው። እና እኔ ደግሞ በጣም ሙቀት አልችልም። ለዛም ነው በጣም ትንሽ ደከም ብሎኛል ምናምን። ምንም ያወራነው ነገር የለም። ቀጥታ ቤቱን ፈራረሽን። ቤቱን ከፈራረሽን በኋላ ማዘሯን ልብስ አለበስኳቸው፣ የባህል ልብስ። ከዛ በኋላ ቀጥታ ነው የወጣ ነው ማለት ነው። በጣም ከባድ ሙቀት ነበረ በሰዓቱ። ያው እንግዲህ እንደዚህ እንደዚህ አድርገን ቤቷን ፏፈሽ አድርገንላታል ቤተሰቦቿን ለአረፋ። እንግዲህ በጣም ደስ የሚል የአረፋ በዓል እያልን ያው መለያየት ነው። እንግዲህ ውድ ተመልካቾቼ በዚህ አጋጣሚ ይሄ ደግሞ ወደ ሮቢት ተሰርቶ የሄደ ልብስ ነው። By the way እኔ ወደ ሮቢት አልሄድኩኝም። ያው ልብሱን እዛው ቦታው ላይ አሳይተን ፏፈሽ አድርገን የላክነው። በጣም የሚያምር ከረን ነው። እሷ የመረጠችው ከረን ነው። ይሄ ደግሞ በአንድ ጎን ብቻ ነው፣ በሁለት ጎን አልተሰራለትም። በአንድ ጎን ብቻ ነው ያዘዘችው። እንግዲህ በአንድ ጎን ተሰርቶ ወደ ሮቢት ተልኮላታል። በስነ ስርዓት ደርሷቸዋል፣ ወደውታል። እናንተም ማዘዝ ከፈለጋችሁ ፈለጋችሁበት ቦታ ማዘዝ ትችላላችሁ። ውድ ተመልካቾቼ ቁጥሬን አስቀምጥላችኋለሁ። ሁላችሁም እዘዙ፣ በታማኝነት እናደርሳለን ለማለት ያክል ነው። እና እንኳን አደረሳችሁ ለአረፋ በዓል። እንዴት አረፋው እንዴት አሳለፋችሁት?